በዛሬዋ ዕለት በዚህ ቅዱስ ስፍራ ለተሰበሰቡት የቤተ ክርስቲያን ልጆች በነገረ ክርስቶስ ዙሪያ ትልቁን የቤተ ክርስቲያን አስተምሮ ሊያብራሩ በግራና በቀኝ መምህራኖችን አስቀምጠናል። በዚህ በቀኝ የምትመለከቷቸው መምህር ግርማ ባቱ በቅድስት ሥላሴ መንፈሳዊ ኮሌጅ አካዳሚክ ዲንና መምህር ናቸው። በግራ በኩል የምትመለከቷቸው መጋቤ ብሉይ ዮሴፍ በላይ በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ብሉይ ኪዳን መምህር ናቸው። ወደ መጀመሪያው ሀሳብ እንሄዳለን። በዛሬዋ ዕለት እንድንነጋገርበት በሕዝቡ ዘንድ እንዲሰማ እንዲደመጥ የወደድነውና የምናነሳው ሀሳብ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ አለማወቅ ኃጢአት ነው። በስርዓቱም ያወቅነውንም አለመኖር በደል ነው። ይህንን ካለማወቅና ካለመረዳት የተነሳ ብዙዎቻችን በሰማነው ቃል እየሳት ወደኋላ እያልን ስለሆነ የመጀመሪያውን ሀሳብ እንዲያብራሩልን እድሉን የምሰጠው ለዚሁ ለመምህር ግርማ ባቱ ይሆናልና በዚህ በዘመናችን ኢየሱስ ክርስቶስ ማን ነው? ይህንን ጥያቄ እንዲያብራሩልን በዘመኑ ሁሉ ሲጠየቅ ራሱም ስለ ራሱ ማነኝ ሲል የነበረበት ትልቅ ቃል ነውና ይህንን በተመለከተ ሰፊ ማብራሪያ ይሰጡናል። ቀጥታ ወደ እሳቸው እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቀጥታ ወደ ርዕሰ ጉዳዩ ልግባና መምህር እንዳስተዋወቁት የጥያቄውን መሰረታዊ ሚና በማንሳት ከቅድስት ቤተ ክርስቲያናችን እውነተኛ አስተምሮ ከራስ በማንቃት ሳይሆን ከአባቶቻችን ሲወርድ ሲዋረድ በመጣው መሰረት የኢየሱስ ክርስቶስን ማንነት ለመነጋገር ልዑል እግዚአብሔርን አጋዥ በማድረግ እጀምራለሁ። የጥያቄው መሰረታዊ ሚና ያልኳችሁ ኢየሱስ ክርስቶስ ማን ነው ብሎ መጠየቅ በመጀመሪያው ሰው በማንነቱ ውስጥ የሚያነሳው በተፈጥሮ የተገኘበትን ማንነት ለማወቅ በሚያደርገው ጥረት ውስጥ የሚነሳ ጥያቄ ነው። ልክ በመጀመሪያው ዓለም በመጀመሪያዋ ቀን ሰማይና ምድር በተፈጠሩ ቀን በዓለመ መላእክት እንደተነሳው አይነት ጥያቄ ማን ፈጠረን እንደሚለው አይነት ታላቅ ውዝግብ እንዳስነሳው ጉዳይ በሰው ልጆች አእምሮም ውስጥ ሁልጊዜ የማንነት ጥያቄ ከባዱ ፈተና ነው። ማነኝ? ከየት መጣው? እንዴት እኖራለሁ? ወዴት እሄዳለሁ? መጨረሻና መጀመሪያ የሚለው ለእያንዳንዱ ሰው ቁልፍ ጉዳዩ ነው። ስለዚህ ኢየሱስ ክርስቶስ ማን ነው ብለን በምናነሳው ጥያቄ ልክ እኔ ማነኝ የሚል ጥያቄ አለው። ከዚህ ባሻገር እንደገናም ከታላላቆቹ የቤተ ክርስቲያን ምስጢራት ዋነኛውን እንደ ምስጢረ ሥላሴ ያሉትንም ለማንሳት የሚያስገድድ የኢየሱስ ክርስቶስ ማንነት ላይ የሚነሳ ጥያቄ ተዛማጅ ነው ከሌሎቹ አዕማድ ከተሰኙት ምስጢራት። ምክንያቱም ኢየሱስ ክርስቶስ ከሥላሴ አካላት ሁለተኛው በሥጋዌ ኢየሱስ ክርስቶስ ተብሎ የተጠራ የሥላሴ ሁለተኛው አካል ነው። ስለዚህ ምስጢረ ሥላሴ የሚሆን በራሱ ተገድቦ የማይቆም ለሰውም ቢሆን ማን ፈጠረኝ ብሎ ስለ ፈጣሪው ስለተፈጠረበት ሁኔታና ስለ ራሱ ማንነት አውቆ እንዳይቆም ዛሬ ስላለው የሕይወት ሁኔታ እንዴት እንደሚኖር ከአምላኩ ጋር ያለውን መንፈሳዊ ኅብረት ሲያነሳ ኢየሱስ ክርስቶስን ማንሳቱና ጠይቆ በሕሊናው በሊቃውንት በቅድስት ቤተ ክርስቲያን አስተምሮ መመለሱ ግድ ነው። ስለዚህ አሁንም በዚህ መንፈሳዊ ኅብረት ውስጥ ኢየሱስ ክርስቶስ ማን ነው በሚል የሚነሳው ጥያቄ ያለው ሚና እጅግ ከፍተኛ ነው ማለት ነው። እንደምን እንሆናለን፣ ወዴት እንሄዳለን፣ መጨረሻችንስ ምንድን ነው በሚለውም የዕጣ ፈንታ ጥያቄ ውስጥ የመዳንን ነገር ካነሳን ለመዳን በምናደርጋት በክርስቲያናዊ ሕይወት ውስጥ በምንመላለስባት እያንዳንዷ እርምጃ ውስጥ ነገረ ድነታችን ቁልፍ ምስጢር ሆኖ የሚነሳው ከኢየሱስ ክርስቶስ አዳኝነት አንጻር ስለሆነ በዚህም ውስጥ ኢየሱስ ክርስቶስ ማን ነው የሚለው ጉዳይ እጅግ ቁልፍ ነው። የመጨረሻው አሁንም ስለ ዕጣ ፈንታችን ስናስብ በመጨረሻው ዘመን ዳግመኛ ሰው ሆኖ ወደ ዓለም የመጣው ኢየሱስ ክርስቶስ ማን ነው የምንለው አምላክ እርሱ ለፍርድ ሲመጣ ዕጣ ፈንታችን በቀኝ ወይም በግራ ለመቆም ብለን በምናነሳበት ሰዓትም ስለ ፍርድ ጉዳይ በተወያየን፣ በተነጋገርን፣ በተማርን፣ ባስተማርን ቁጥር ለመፍረድ የሚመጣው እርሱ ስለሆነ የመጨረሻውንም የነገረ ምጽአት ጉዳይ ቁልፍ ምስጢር ሆኖ እንድናነሳው የሚያስችለንና የምስጢሩ ፍቺ የሚሆነን ይሄ ጥያቄ ነው ማለት ነው። ይሄን የማነሳው የጥያቄውን ኢየሱስ ክርስቶስ ማን ነው የሚለው ጥያቄ እንደዋዛ የሚነሳ በቀላሉ የሚመለስና መልሱ እንደ ሌሎች ጥያቄና መልሶች እንደ ሰውኛ እውቀቶች የሚታለፍ ሳይሆን በሕይወት ውስጥ መሰረታዊ ሚና ከጅማሮ እስከ መጨረሻ ድረስ ያለው መሆኑን አረጋግጦ ለመጀመር ነው። ስለዚህ ለሰው እንደ ጠያቂው ሰው አሁን እንደምንነጋገርበት አውድ ከራስ ማንነት የሚጀምር፣ ይሄ ምን ማለት ነው? ከራስ ማንነት ለእኛ እንደኛ የመጀመሪያው ጥያቄ እንዴት ተገኘን፣ ማን ፈጠረን ነው። መላእክትም ስለ ራሳቸው እንደጠየቁት ይሄን በተመለከተ ማን እንደፈጠረን ከምናነሳው ጥያቄ ጋር ስለ ኢየሱስ ክርስቶስ ቅድምና፣ ኢየሱስ ክርስቶስ ከዘመናት በፊት ከአብ ከመንፈስ ቅዱስ ጋር ባለመለያየት እንደነበረ፣ ስጋዌው ሰው መሆኑ ይህን አንድነት አብ ወልድ መንፈስ ቅዱስ በአንድነት ከሚመለኩበት ማንነት ያልከፈለ ያላናወጠ እውነት መሆኑን ማንሳትን የሚያስተምር ጉዳይ ነው በራስ ማንነት የምንለው። ስለዚህ ማን ፈጠረን ብለን በቤተ ክርስቲያናችን ትውፊት ሥላሴ ብለን በምንመልሰው ምላሽ ውስጥ ሥላሴ የሚለው ምላሽ የሚያስከትለው የሥላሴን አንድነትና ሶስትነት ነው። የእግዚአብሔር ቤተሰቦች ሁላችሁ እንደምትገነዘቡት በእግዚአብሔር በአንድ አምላክ አንድነት ሶስትነት ውስጥ ደግሞ ሶስትነት ሶስት ስም አብ ወልድ መንፈስ ቅዱስ፣ ሶስት አካላት የአብ የወልድ የመንፈስ ቅዱስ ፍጹም አካላት፣ ሶስት ግብር የአብ አባትነት፣ የወልድ ልጅነት፣ የመንፈስ ቅዱስ ሰራጺነት ብለን ስናነሳ በእነዚህ አስማት ስሞች፣ በእነዚህ አካላት፣ በእነዚህ ግብራት ውስጥ ሁለተኛውን ሚና የሚወስደው ሁልጊዜ ኢየሱስ ክርስቶስ በቅድምና ከዓለም በፊት የነበረ ዛሬም ያለ ዓለምን አሳልፎ የሚኖር እርሱ ወልደ እግዚአብሔር ሁለተኛው የሥላሴ አካል ነው። ክብር ምስጋና ለእርሱ ይሁንና ወልደ እግዚአብሔር ኢየሱስ ክርስቶስ። እስካሁን ጥያቄያችን ማን ፈጠረንና እኛ ማንን ስለሆነ በእኛነታችን ውስጥ ትልቁ የኢየሱስ ክርስቶስ ትርጉም ከአብ ከመንፈስ ቅዱስ ጋር አንድ በመሆን እኛን የፈጠረ ኢየሱስ ክርስቶስ ነው ማለት ይቻላል። ለይቶ ለመናገር ግን ይህ ስም የስጋዊ ስም ነውና ከአብ ከመንፈስ ቅዱስ ጋር ከዓለማት በፊት የነበረ ዘመን የማይቆጠርለት እርሱ የጌቶች ጌታ የአማልክት አምላክ ኢየሱስ ክርስቶስ ሰው ሲሆን በትንቢቱ መሰረት ለድንግል በደረሳት ብስራት መሰረት ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ሐዋርያው ቅዱስ ጳውሎስ እንዳለው ጊዜው በደረሰ ጊዜ ከሴት ተወልዶ ኢየሱስ ክርስቶስ ተብሎ በዚህ ስም የተጠራው በዚህ በተወለደበት ጊዜ የተገኘ እንግዳ ሳይሆን ዓለማትን የፈጠረ ወደ ፈጠረው ዓለም የመጣ ወደ ገዛ ወገኖቹ የመጣ ሐዋርያው ቅዱስ ዮሐንስ እንዳስተማረው አስቀድሞ የነበረ በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ እንደምናገኘው ትምህርት ቃል ነበረ፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። የዮሐንስ ወንጌል ምዕራፍ 1 ቁጥር 1። ስለዚህ ያ ቃል አካላዊ ቃል ኢየሱስ ክርስቶስ ነውና ቃል ስጋን ሲዋሃድ በተዋህዶ ከመቤታችን ወንድ ልጅ ሲወለድ በትንቢቱ መሰረት የተሰጠው ስም ኢየሱስ ክርስቶስ ሲሆን ለይቶ በመናገርና ምስጢሩን በማደላደል ምን ይባላል? ኢየሱስ ክርስቶስ የስጋዌ የተዋህዶ ዓለም ይድንበት ዘንድ የተገለጸ ስም ነው፣ የሐዲስ ኪዳን ስም ነው ብለን ማለት እንችላለን። ይሄን ስንል ግን የማንነት ጉዳይ ጋር ተያይዞ ቀድሞ ያልነበረ አሁን የመጣ ማለት እንዳልሆነ ልብ ማለት ያስፈልጋል ማለት ነው።
ይሄን ካወቅ የፈጠረን አምላክ ብንወድቅበት ወደ ገዛ ወገኖቹ ፍለጋ የመጣ ከ99 ነገድ ከ100 ነገድ አንዱ ነገድ ቢጠፋበት አንዱን ፍለጋ አንዱን በግ ፍለጋ ወደ ዓለም የመጣ ባገኘውም ጊዜ የተሸከመ እርሱ ማን ነው? የሥላሴ ሁለተኛው አካል የሁላችን ጌታ የሁላችን አምላክ ኢየሱስ ክርስቶስ ነው። ክብር ምስጋና ለእርሱ ይሁን። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም የሚለው የሚገልጸው ይሄ ነው። ስለዚህ አስቀድሞ የፈጠረን ብንጠፋበት ፍለጋ የመጣ ፍለጋው እኛን ስለማዳን የሆነ የሁላችን አምላክ ኢየሱስ ክርስቶስ ነው። ስለዚህ እነዚህን ሐሳቦች አንድ አድርጎ የሚይዝ መሰረታዊ ጥያቄ ነው ልላችሁ ፈልጌ ነው። ከአብና ከመንፈስ ቅዱስ ጋር አንድ ሆኖ የሚመለክ፣ አብ አባት ሲሆን የማይበልጠው፣ እርሱም ልጅ ሲሆን የማያንስ፣ መንፈስ ቅዱስም በመስረጽ በሰራጺነት ግብሩ ከሁለቱ ጋር ትክክል የሚሆን ሶስት አካላት አንድ አምላክ ብለን በምናመልከው አምልኮ ውስጥ እርሱም ከአብ ከመንፈስ ቅዱስ ጋር አንድ ሆኖ የሚመለክ የሁላችን አምላክ ነው። ለዚህ ነው የሃይማኖት ጸሎት ብለን የምናውቀው የጉባኤያት ድንጋጌ የአባቶቻችን አስተምሮ መገለጫና መቋጫ የሆነው የሃይማኖት መግለጫችን ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ ወልደ አብ ዋህድ፣ የአብ አንድያ ልጁ ከአብ ጋርም አንድ በሆነ በጌታችን በመድኃኒታችን በኢየሱስ ክርስቶስ እናምናለን። ዘዕሩይ ምስለ አብ በመለኮቱ፣ በመለኮቱ ከአብ ጋር አንድ የሚሆን የሚተካከል፣ ከሃዲያን ርዕሰ መናፍቃን ላነሷቸው ጥያቄዎች ሁሉ መልስ የሚሆን እነዚህን ሁሉ አስተባብሮ የያዘ፣ ቀደም ሲል እንዳልኳችሁ ምስጢረ ሥላሴን፣ መንፈሳዊ ኅብረታችንን፣ ከእግዚአብሔር ጋር የምንኖረውን መንፈሳዊ ሕይወት፣ ነገረ ድነትን፣ የመጨረሻውን የፍርድ ሰዓት ወይም ነገረ ምጽአትን በአጠቃላይ አስተባብሮ የሚይዝልን መሰረታዊ ጥያቄ ኢየሱስ ክርስቶስ ማን ነው ብሎ የሚነሳው ጥያቄ ነው። ስለዚህ ማሰሪያው እኛን በመፍጠር በቅድምና የነበረ፣ ከዓለም አስቀድሞ ከዚህ ጊዜ ከዚህ ጊዜ በፊት ከዚህ ጊዜ በኋላ የማይሉት ያለ የነበረ ያለና የሚኖር የሁላችን አምላክ እርሱ ነው የሚለው አጠቃላይ ምላሽ ይሆናል።
በዚህ የሚጨምሩት ሀሳብ ካለ አንድ ሁለት ደቂቃ።
እሺ፣ ኢየሱስ ክርስቶስ ማን ነው ለሚለው ሰፊ ማብራሪያ ተሰጥቶታል። ምንም እንኳን በእኛ በደካሞቹ አንደበት ተገልጦ የማያልቅ ቢሆንም ሰፊ ማብራሪያ ተሰጥቷል። ይህ ጥያቄ ከመሬት ተነስቶ የተጠየቀ ጥያቄ ሳይሆን በብሉይም በሐዲስ ያለ ጥያቄ ነው። ነቢያትም ሐዋርያትም ይህን ጥያቄ ጠይቀዋል። መጨረሻ መልሱ ተገኝቷል። መልሱም እዚያው መጽሐፍ ቅዱስ ላይ ያለ ማለት ነው። ለምሳሌ ማን ነው የሚለውን ብንመለከት በመጽሐፍ ቅዱስ ከነቢያት እነ ኢሳይያስ ተናግረውታል። በትንቢተ ኢሳይያስ ምዕራፍ 63 ቁጥር 1 ጀምሮ ስትመለከቱ እንዲህ ይላል ነቢዩ፣ መኑ ውእቱ ዝንቱ ዘወፅአ እምኤዶምያስ ቀይሐ አልባስ ዘእምባሶር ዘይሐውር በኃይሉ ወያድኅን በመዝራዕቱ። ይህ ማን ነው ይላል ነቢዩ። ይህ ማን ነው ካለ በኋላ በኃይሉ የሚራመድ በክንዱ የሚያድን ከኤዶሚያስ የወጣው ስጋ የመሰለ ቀይ ልብስ የለበሰ ይህ ማን ነው ይላል ነቢዩ። ይህን ነቢዩ ጠይቋል። በአንጻሩም በምዕራፍ 40 ቁጥር 11 ላይ አሁንም ነቢዩ ስንመለከተው መኑ ስመ አቡሁ ወመኑ ስመ ወልዱ፣ የአባቱ ስም ማን ነው? የእሱ ስም ማን ነው? መኑ ዘሰፈራ ለባሕር በእፍኑ፣ ውቅያኖስን በእፍኙ የዘገነ ማን ነው? መኑ ዘሰፈሮ ለሰማይ እዱ፣ በእጁስ በክንዱ ሰማይን የሰፈረ ማን ነው ይላል ነቢዩ። ይህን እያለ ከመጣ በኋላ አኮኑ አንተ ብሎ ይመልሳል እዚያው ላይ። እንደዚህ አይነቱ የቤተ ክርስቲያኗ የትርጓሜ ስልት ምን ይባላል? ጥያቄ ከነቢይ መልስ ከመንፈስ ቅዱስ ይሉታል። ይሄ ተስዕሎ እምነቢይ ወተሰጥኦ መንፈስ ቅዱስ የሚባለው ማለት ነው። ስለዚህ ይህን መልሱ እዚያው መንፈስ ቅዱስ ይመልሳልና በተለይ በዚህ በዘመነ ሊቃውንት ከተነሱት ምሁራን መተርጉማን ኤራቅሊስ የተባለ ሊቅ ሲተረጉመው እንዲህ ብሎ ይተረጉመዋል። መኑ ውእቱ ዝንቱ ብሎ ነቢዩ ጠየቀ ይልና ይህ ማን ነው ብሎ ነቢዩ የጠየቀውን ውእቱኬ ኢየሱስ ክርስቶስ ይለዋል። ክብር ይግባውና የድንግል ማርያም ልጅ ኢየሱስ ክርስቶስ ነው ይላል። ይህማ ኢየሱስ ክርስቶስ ነው ነቢዩ ያየው ካለ በኋላ ቀጥሎ ያለውን አረፍተ ነገር ሲተረጉመው እምኤዶምያስ ዘወፅአ እምኤዶምያስ፣ ከኤዶምያስ የወጣው ይህ ማን ነው የሚለውን ሲተረጉመው እስመ ኤዶምያስ እምአዳመ ገሊላ ይእቲ ናዝሬት ዘተወልደ ባቲ መድኃኒነ ክርስቶስ፣ ይችማ ናዝሬት ገሊላ ቤተልሔም ንጉሳችን ክርስቶስ የተወለደባት ይላል ሊቁ። ይህን ካለ በኋላ እዚያ ቀጥሎ ያለው አረፍተ ነገር ቀይሐ አልባስ ዘእምባሶር ነው የሚለው። ስጋ የመሰለ ቀይ ልብስ የለበሰ አለ። እስመ ዘእምባሶር ብሂል ስጋ ማርያም ውእቱ፣ ይህ ቀይ ልብስ የተባለው የድንግል ማርያም ስጋ ነው ይላል። በአንጻሩ ይቀጥልና በኃይሉ የሚራመድ አለ። በኃይሉ ዓለምን ማዳን የሚችል፣ ዲያብሎስን ማሰር የሚችል፣ ዲያብሎስን አስሮ ሲኦልን በርብሮ ዓለምን ነፃ ያወጣ፣ አዳምን እስከ ልጅ ልጆቹ ወደ ገነት ወደ መንግሥተ ሰማያት የመለሰ ኃይል እሱ ነው። በመዝራይቱ የሚያድን አለ። መዝራይት ክንድ ነው። በክንዱ የሚያድን አለ። ክንድ ከላይ ሰውነት ሳይለይ ክንድ የራቀውን ያቀርቡበታል፣ የቀረበውንም ያርቁበታል። ስለዚህ ከአብ ከመንፈስ ቅዱስ ሳይለይ ወደዚህ ዓለም መጣ፣ ወረደ፣ ተወለደ ስንል ከአብና ከመንፈስ ቅዱስ አንድነት ሶስትነቱ ሳይጎል ወደዚህ ዓለም መጥቶ በማኅፀነ ማርያም አድሮ 9 ወር ከ5 ቀን ከቆየ በኋላ ተወልዶ በዚህ ዓለም 33 ዓመት ከ3 ወር ኑሮ ዓለምን አድኖ በክብር ወደ ሰማይ ማረጉን ይገልጻል። ስለዚህ ይህ ማን ነው ቢባል ዓለምን በኃይሉ በክንዱ መዝራይቱ የሚባለው የአብ ክንድ ወደዚህ ዓለም መጥቶ ዓለምን ያዳነ በአውታረ ነፋሳት በመላእክት ምስጋና ሰማየ ሰማያት በክብር ያረገው ኢየሱስ ክርስቶስ ነው ብሎ ሊቁ ይተረጉመዋል። በአንጻሩ ይህ ማን ነው ብሎ ይሄ የነቢዩን ጥያቄ ስንመለከት በነቢያት ብቻ አይደለም የተጠየቀው። ይህ ጥያቄ ወደ ዘመነ ሐዲስም ስንመጣ በሐዲስ ኪዳንም ይህ ጥያቄ ተደጋግሞ ተጠይቋል። ማቴዎስ 8 ቁጥር 26 ጀምሮ ስትመለከቱ ወእንዘ የሐውር እግዚእ ኢየሱስ በማእከለ ባሕር፣ በባህር ላይ ምስለ አርዳኢሁ ከሐዋርያት ጋር በሚሄድበት ጊዜ ይላል ወንጌል። ወደዚያ በሚሄድበት ጊዜ ኖመ ይላል። በመርከብ ላይ ነበሩና ተኛ ይላል። ተንሥአ ነፋስ፣ ታላቅ ነፋስም ተነሳ፣ መርከቡም ተናወጸ ይላል። መርከቡ በሚናወጽበት ሰዓት ወይቤልዎ አርዳኢሁ፣ ተማሪዎችም እንዲህ ብለው ሐዋርያት ጠየቁት እነ ቅዱስ ጴጥሮስ፣ ለምንት ትነውም፣ አቤቱ ጌታ ሆይ ለምን ትተኛለህ? ተንሥእ ንቃህ አድኅነነ ከመ ኢንሙት፣ እንዳንሞት አቤቱ ጌታችን ሆይ ፈጥነህ አድነን ብለው እነሱም ጠሩት ይላል ጌታቸውን። እርሱም ከእንቅልፉ ሰው እንደሚነሳ እሱም ከእንቅልፉ ተነሳ። ከተነሳም በኋላ ወገሠጾሙ ለነፋሳትኒ ወለማዕበለ ባሕር፣ ነፋስና ማዕበሉን ሲገስጸው ማዕበሉም ነፋሱም ጸጥ አለ ይላል። ክብር ለአምላካችን ይሁን። ይህንን ካለ በኋላ ነፋሱም ማዕበሉም ጸጥ ካለ በኋላ የጌርጌሴኖን ሕዝብ የጠየቀው ጥያቄ አለ። ይህ ጥያቄ ምን የሚል ጥያቄ ነው? መኑ ውእቱ ዝንቱ ባሕርኒ ወነፋሳትኒ ኅቡረ ይትኤዘዙ ሎቱ፣ ባህርና ነፋስ የሚታዘዝለት ሁሉን ጸጥ ማድረግ የሚችል ከእንቅልፉ ተነስቶ ነፋሳትንም አብህርትንም ጸጥ ያደረገ ይህ ማን ነው የሚል ጥያቄ ተጠይቋል። ጌርጌሴኖን ላይ ነው ጥያቄ ተጠየቀው። በአንጻሩ አሁንም በማቴዎስ ወንጌል ምዕራፍ 21 ቁጥር 10 ላይ ስትመለከቱ በክብር በአህያ ተጭኖ ዘይነብር ዲበ ኪሩቤል በዘባነ ኪሩብ በየማነ አብ የሚሰለሰው የሚቀደሰው የባህሪ አምላክ ሲሆን ወደዚህ ዓለም ለትሕትና በስጋ ማርያም ተገልጾ በአህያ ከቢታንያ ተጭኖ እስከ ኢየሩሳሌም ሲሄድ ወተሐውከት ኩላ ኢየሩሳሌም፣ አገሪቱ ሁሉ ታወከች። እንዘ ትብል መኑ ውእቱ ዝንቱ፣ ይህ ማን ነው እያለች አገሪቱ ሁሉ ታወከች ይላል። ከዚህም በኋላ እምነት የሌላቸው ሰዎች እዚያ ውስጥ ስለነበሩ የማያውቁትን መልስ መለሱ ይላል። አንዳንድ ጊዜም ይመናል የማናውቀውን መልስ መመለስ ኃጢአት ነው። አለማወቅ ኃጢአት አይደለም፣ ግን የማናውቀውን ነገር ግን መመለስ ግን ምክንያቱም እኛ ገደል ገብተን ሌላውን ገደል ስለምናስገባ ማለት ነው። ቤተ ክርስቲያን ይህንን የሊቃውንት የጉባኤ ማዕድ የምታዘጋጀው እንደዚህ አይነቱን ነገር ተረድተን ለእኛ አምነን በትክክል ተረድተን አውቀን ሌላው እንድናስረዳ ነውና ሳይማሩ፣ ሳያጠኑ፣ ሳያውቁ፣ ሳያምኑ ግን ይህማ ነቢዩ ኢየሱስ ነው የሚል መልስ ሰጥተዋል። እነኛ እምነት የሌላቸው እውቀት የሌላቸው ሰዎች ማለት ነው። ይሄ ትልቅ ኃጢአት ነው። ምክንያቱም ነቢይ ሳይሆን የነቢያት አምላክ ነው። ሐዋርያም ሳይሆን ሐዋርያትን የፈጠረ የሐዋርያት አምላክ ነው። ሊቃውንት እንደተናገሩት በማቴዎስ 17 ትርጓሜ ላይ መጹ ሙሴ ወኤልያስ እንዘ ይትናገሩ ምስሌሁ ለኢየሱስ፣ ከክርስቶስ ኢየሱስ ጋር እየተነጋገሩ መጡ ይላል። ምን ይናገሩ ነበር ቢሉ በቂሳሪያ ሙሴ ያሉ ህዝቦች አሉ፣ ተሳስተዋል። የኔን የሙሴን አምላክ ማን ሙሴ ይልሃል? የሙሴ ጌታ ይበሉ እንጂ። ክብር ለአምላካችን ይሁን ብለው ነቢያት መልሰውለታልና ይህ ማን ነው ብሎ እዚያ ላይም በኢየሩሳሌም ያሉ ህዝቦች ጠይቀዋል ማለት ነው። ወደ ማቴዎስ ወንጌል ምዕራፍ 16 ቁጥር 13 ጀምሮ ስታነቡ የምታገኙት ነገር አለ። ወአመ በጽሐ ሀገረ ቂሳርያ ዘፊልጶስ፣ ወአመ ቦአ ሀገረ ቂሳርያ ዘፊልጶስ ማለትም ይቻላል። ወደ ፊልጶስ ሀገር በገባ ጊዜ፣ ወደዚያም በደረሰ ጊዜ ወይቤሎሙ ለአርዳኢሁ፣ ተማሪዎቹንም አላቸው በፊልጶስ ሀገር ቂሳርያ ውስጥ የፍልስጤም ሕዝብ እኔን ማን ይሉኛል የሚል ጥያቄ ራሱ ባለቤቱ ጠይቋል። ይህንን ጥያቄ በሚጠይቅበት ሰዓት የተጠየቁት ሐዋርያት ናቸው። ግማሹ ሕዝብ ማን ይሉሃል? ሙሴ ይሉሃል። ሌሎቹም ደግሞ ማን ይሉሃል? ኤልያስ ይሉሃል። ሌሎቹም ኤርሚያስ ይሉሃል። ሌሎቹም ደግሞ ዮሐንስ ይሉሃል። ሌላው ግን እከሌም እከሌም ሳይሉ ተጠራጥረው በጥርጥር የሚኖር ሕዝብ ነው ያለው። በእንዲህ አይነት መልኩ ሕዝቡ ይረዳል ብለውታል። እርግጥ ሙሴ ያሉበት ምክንያት አላቸው። ባህር ከፍሎ በጸሎቱ በበትሩ ሰማይ መና እያወረደ ጥንጫ ላይ ውሃ እያፈለቀ ሕዝብ መግቧልና ያ ሙሴ ከሙታን ተለይቶ መጥቶ ሳይሆን አይቀርም ብለዋል። ይህን ታምሩን ያውቁ ነበርና ኤልያስ ነውም ያሉ አሉ። ምክንያት አላቸው። ኤልያስ በምድር ሆኖ ሰማይን ይዘጋ ነበር። ሰማይን በጸሎቱ ይዘጋል፣ ሰማይንም ከፍቶ ዝናብ ያዘንብ ነበር። ከሰማይ እሳት አውርዶ ጣዖታት ተከታዮችንም ሁሉ ያቃጥል ነበር። ይሄን ሁሉ ታምር ያደርግ ነበር። በጨርቅ እሳት በእሳት ጨርቅ ተጠቅሎ ተወልዶ ነበርና ኤልያስ ነው ይሉሃል። ኤርሚያስም ነው ይሉሃል። 70 ዘመን ህዝቡን እየተንከባከበ ጣዖት ሳያመልኩ በጣዖት ምድር ኑሮ ከ70 ዘመን በኋላ ወደ ሀገሩ ይዞ የተመለሰ ያ ብርቱ ነቢይ ኤርሚያስ ሳይሉ አይቀሩም የሚል። ሌላው ዮሐንስ መጥምቅ ነው። ብቻውን የሚያበላው የሚጠጣው የሚያበላው የሚያጠጣው ወገን ሳይኖረው እናቱም ኤልሳቤጥ አባቱም ዘካርያስ ሙተውበት በምድረ በዳ ቶራ የምትባል እንስሳ ጡት እያጠባች ያሳደገችው በ30 ዓመቱ ከ6 ወር ወንጌል እየሰበከ በምድረ በዳ የመጣው ያ ሳይሆን አይቀርም ይሉሃል የሚል መልስ ሰጥተውታል። ጠቅለል ባለመልኩ ግን ይህንን ያክል ከሐዋርያትንም ጠየቃቸው። ሐዋርያት ምን ያህል እንዳመኑት ይረዳቸው ዘንድ ነው ጥያቄው። የህዝቡ ብቻ አይደለም። በነገራችን ላይ የህዝቡንም ማን እንደሚሉት ሐዋርያትም ምን ያህል እንደሚያምኑት እንደሚያውቁት ማን ያውቃል? ኢየሱስ ክርስቶስ ያውቃል። የባህሪ አምላክ ነውና ከሱ የሚሰወር ኑሮ አይደለም። እነሱ ግን ምን ያህል እንደተረዱት ጠየቃቸው። ሲጠይቃቸው በዚህ ሰዓት ሐዋርያው ፈጣኑ ታላቁ ሐዋርያ ቅዱስ ጴጥሮስ መልስ ሰጥቷል። መልሱ ምንድነው የሚለው? በጌርጌሴኖንም የተጠየቀውን ጥያቄ፣ በኢየሩሳሌም በአይሁድ ዘንድም የተጠየቀውን ጥያቄ፣ ነቢዩ ኢሳይያስም የጠየቀውን ጥያቄ፣ አሁንም ክርስቶስ የጠየቀውን ጥያቄ ጠቅለል አድርጎ ሐዋርያው መሰረተ ሃይማኖት የተባለውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታስተምረውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች አረጋግጠው ያለ ጥርጥር ይዘውት ይኖሩ ዘንድ የዘላለም መልስ ግን በዚህ ምዕራፍ ላይ ተሰጥቷል። ምእመናን መልሱ ምን ይላል ነው ሐዋርያውን የመለሰው። መልሱ ደግሞ ቅዱስ ጴጥሮስ ሲመልሰው ትክክለኛ መልስ መሆኑን ያጸደቀው ደግሞ ሐዋርያ አይደለም፣ ራሱ ባለቤቱ የሐዋርያት ጌታ ክርስቶስ ነው ያጸደቀው። ክብር ለርሱ ይሁን ለአምላካችን። ስለዚህ ለሰማያዊ ልደቱ እናት ያላስፈለገችው፣ ለምድራዊ ልደቱ አባት ያላስፈለገው፣ ቅድመ ዘመናት ከአብ የተወለደ በኋለኛው ዘመን ከድንግል ማርያም የተወለደ ባህርየ መለኮትና ባህርየ ሰብ ተዋህዶ የሚጠራበት ስም ማን ነው ቢባል ኢየሱስ ክርስቶስ ይባላል ማለት ነው።
ለሁለቱም መምህራን ሰፊ ማብራሪያ ኢየሱስ ክርስቶስ ማን እንደሆነ በሰፊው አስረድተው አብራርተው ገልጠው ነግረውናል። ቃለ ሕይወትን ያሰማልን። እንግዲህ ኢየሱስ ክርስቶስ ማን እንደሆነ የነበረ ያለ የሚኖር እንደነበረ ሁላችንም እንዳለም የምናውቅ ስለሆነ ስለ ኢየሱስ ክርስቶስ ትርጓሜ አስተምሮ ከተረዳ ወደ ሁለተኛው ሐሳብ ነው የምንሄደው። አሁንም ተያያዥ ነው። ኢየሱስ ክርስቶስ ማን እንደሆነ በሰፊው ተምረናል። ግን አሁን የምንሄደው ቅድመ ዓለም የነበረ አሁንም ያለ ወደፊትም የሚኖር እንደሆነ ቤተክርስቲያን ታምናለች፣ ታስተምራለች። ነገር ግን ኢየሱስ ክርስቶስ በዚህ በሶስቱ ዘመናት እንዴት ተገለጠ፣ ታየ፣ ኖረ? በቤተ ክርስቲያን አስተምሮ ይህንን ሰፊ ማብራሪያ ቢሰጡ መጋቤ ብሉይ ዮሴፍ።
እሺ፣ እንዴት ኖረ? እንዴት በሶስቱ ዘመናት ነው። ሶስቱ ዘመናትን በሁለት አይነት መንገድ ልንገልጸው እንችላለን። አንደኛው ቅድመ ዘመናት ዘመን ሳይፈጠር ዓለም ሳይቆጠር ነው። ሁለተኛው ማእከለ ዘመናት የምንለው ዓለም ከተፈጠረ እስካሁን እኛ ያለንበት ማለት ነው። እስከ ዓለም ህልፈት ያለው ማለት ነው። በአንጻሩ በሶስተኛ ደረጃ የምንገልጸው ዓለም ካለፈ በኋላ ማለት ያው እሱ ህልፈት ስለሌለበት የሁሉ ፈጣሪ ሁሉን አሳላፊ ስለሆነ ማለት ነው። በሌላ አባባል ደግሞ በሶስቱ ዘመናት ስንል ዘመነ ኦሪት አለ፣ ያው ሕገ ልቦና አለ። በዚያ ዘመን ወይም ዘመነ አበው የምንለው ዘመነ ኦሪት አለ፣ ዘመነ ወንጌል አለ። እንዲህም ብለን ልንገልጸው እንችላለን። በአንጻሩ ግን ቅድመ ዘመናት እንዴት ይኖር ነበር ለሚለው ፍጡር መልስ የለውም ነው ባጭሩ። ፍጡር መልስ የለውም። ቅድመ ዘመን ዓለም ሳይፈጠር እግዚአብሔር እንዴት ይኖር ነበር? መልስ የለውም ፍጡር። መላእክትም የሰው ልጅም አያውቁም። ዓለም ሊረዳው የሚገባው ነገር ይሄ ነው። ምክንያቱም መጽሐፍ ቅዱስ እንዲህ ይላልና በመጽሐፈ ዕዝራ ሱቱኤል፣ በተለይ ይሄ ዕዝራ ሱቱኤል፣ መጽሐፈ ሄኖክ በስነ ፍጥረትና በባህሪ ሥላሴ ላይ ይራቀቃሉ እነኚህ መጻሕፍት ማለት ነው። ሊቁ በፋርስ ባቢሎን ተማርከው እስራኤል በነበሩበት ዘመን ሚጠት በደረሰበት ሰዓት ሱባኤ ያዘ ነው የሚለው። በጾም በጸሎት አርፋስክድ በሚባል በረሃ ውስጥ ጫካ ውስጥ ገብቶ አቤቱ ሕዝቡን ይቅር ብለዋል፣ ቤተ መቅደሱን እንድንሰራ ፍቀድልን፣ መስዋዕት እንድንሰዋ፣ እንድናገለግልህ፣ ወደ ሀገራችን መልሰህ የቀድሞ ስርዓታችንን እንድናድስ እንድናገለግል ፍቀድልን። ንጹሕ ዕጣኑ ናፍቆናል፣ ቤተ መቅደሱ መሰብሰቡ፣ ሕጉን መስማቱ፣ አንተን ማመስገን ናፍቆናል። በአሕዛብ ሀገር ነው የምንኖረው ብሎ ለጸሎት ተዘጋጅቶ በምድረ በዳ በጸሎት በሚኖርበት ሰዓት መጽአ አሐዱ መልአክ ዘስሙ ኡርኤል፣ ኡርኤል የሚባል አንድ መልአክ መጣ ይላል። ኀበ ዕዝራ ሱቱኤል፣ ወደ ሱቱኤል ዕዝራ መጣ። ከመጣም በኋላ መጥቻለሁ ወደ አንተ ብሎ መልአኩ ቅዱስ ኡራኤል አናገረው ነቢዩን ነው የሚለው። ነቢዩ በጾም በጸሎት ላይ ነው ያለው፣ ብቻውን ተለይቶ በትርምት ኗሪ ነው፣ በምናኔ ይኖር ነበርና አንተ ማን ነህ ብሎ ሲጠይቀው ኡራኤል የሚባል መልአክ ነኝ አለው። ከየት ነው የመጣው? ከእግዚአብሔር ዘንድ። ምን ልታደርግ መጣህ? ጸሎትህን እግዚአብሔር ሰምቶ አንተን ልረዳ አለ። ሁላችንም የመልአኩ እርዳታ አይለየን ምእመናን። ልረዳህ መጣው አለ። ልረዳህ መጣው ሲለው እንግዲያውስ የምትረዳኝ ነገር ካለ በስጋዊ ነገር ምንም ነገር እንድትረዳኝ አልፈልግም ነው ያለው። የሚገርመው ነገር ልትረዳኝ የሚገባው ነገር ቢኖር የዚህ ዓለም ጥበብን አይደለም ንገረኝ የምልህ፣ በዚህ ዓለም በስጋ ሰዎች የሚፈላሰፉትን ፍልስፍና አይደለም ንገረኝ የምልህ፣ ግን አለ በህሊና የሚወጣ የሚወርድ ከነቢያትም አባቶች ከቀድሞም ኦሪታውያን ከነሱም ባይ ባነብም ብጠይቅም ፍጡራን ሊያስረዱኝ ያልቻሉት ነገር አንድ ነገር አለና ያንን ጠይቅ እፈልጋለሁ ነው ያለው። መልአኩን ነው ይሄን ጥያቄ ያቀረበለት ዕዝራ ነቢዩ ማለት ነው። ስለዚህ ጠይቀኝ አለው። ከእግዚአብሔር ከመጣህ መቼም መልአክ ከእግዚአብሔር ጋር ነው የሚኖረው። ለመልአክ የሚሰወር ነገር አይኖርም። ኑሮህ ሰማያዊ ነው፣ ተፈጥሮህ ረቂቅ ነው። ስለዚህ አንተ ረሃብ ጥም የሌለብህ ረቂቅ መልአክ ነህና ይሄ ካንተ ይሰወራል ብዬ አልጠብቅምና መልአክን ካገኘው ለመልአክ የሚገባ ጥያቄ አለኝ አለው። እሺ ጠይቀኝ አለው። የምጠይቅህ ጥያቄ ቅድመ ዘመናት ዓለማ ዘመን ሳይቆጠር ቅድመ ዓለም ዓለም ሳይፈጠር እንደውም ምንድነው የሚለው? እምቅድመ ይትፈጠር ሰማይ ወምድር፣ ሰማይና ምድር ሳይፈጠር። ሊቁም ዲዮስቆሮስ ወደ ቅዳሴው አንጥቶታል። ዕዝራ ነው መጀመሪያ ይህን ቃል የተናገረው። ቅዳሴው ከብሉያት የተቀዳ ነው፣ ከብሉይ ኪዳን የተወሰደ ነውና እምቅድመ ይትፈጠሩ ሰማያት ወምድር፣ ሰማይና ምድር ሳይፈጠሩ፣ እምቅድመ ይትፈጠሩ መላእክት፣ መላእክት ሳይፈጠሩ፣ ወእምቅድመ ይፍጥሮ ለአዳም በዘዚአሁ አርአያ ወአምሳል፣ አዳምን በአርአያና በምሳሌ ልፍጠረው ብሎ በአንድነት ውስጥ ተናግሮ ሳይፈጥረው ሰፈር ሰፍረው መንደር መንድረው የሚኖሩ ነገደ ሰብ የሰው ልጆች በዚህ ዓለም ሳይታዩ እግዚአብሔር የት ይኖር ነበር ነበር ጥያቄው። ነቢዩ ለመላኩ የጠየቀው ሰማያት ሳይፈጠሩ ምድርም ሳትፈጠር ገጸ ምድር ገጸ ሰማይ ሳይታይ መላእክትም ሳይፈጠሩ በነገድ ሳይቆጠሩ የሰው ልጅም ሰዎችም ሳይፈጠሩ የአዳም ልጆች መንደር መንድረው ሰፈር ሰፍረው ሳይኖሩ የት ይኖር ነበር እግዚአብሔር የሚል ጥያቄ መልአኩን ጠየቀው። መልአኩ የመለሰው መልስ አለ። እንግዲያውስ አንዳንድ ጊዜ ምእመናን ጥያቄ በጥያቄ ይመለሳል። ዝም ብሎ ሁሉን ነገር መምህሩ ይመልስ አይባልም። ቀጥታ የማንመልሰው ነገር ስላለ ጥያቄ በጥያቄ ይመለሳል። የማንመልሰው አቅም በላይ የሆነን ነገር በጥያቄ በጠየቁት ጥያቄ ሌላ ጥያቄ መምህሩ ፈጥሮ ያ ሰው ወደ ራሱ ሕሊና እንዲመለስና በአቅሙ እንዲኖርም ያስፈልጋል ማለት ነው። ስለዚህ በዚህ ሰዓት ምን አለው መልአኩ? እዝራ ይህንን ጥያቄ እኔ መልስ ላንተ ከመስጠቴ በፊት አለው እኔ ላንተ ጥያቄ አለኝ አለው።